بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ኢንሻአላህ ዛሬ ከዚህም ከዚያም እንደሚባለው የተለያዩ ርዕሰ ጉዳዮችን የሚዳስሱ ጠቃሚ የሆኑ ቁም ነገሮችን ያዘሉ አጫጭር መልእክቶችን ለማስተላለፍ ያክል ነው። ከአንድ ቴሌግራም ቻናል በቀጥታ مباشر ነው፣ በቀጥታ እያነበብኩ ነው የምተረጉምላችሁ ወይም ወደ እናንተ መልእክቱን የማስተላልፈው፣ ቃል በቃልም ባይሆን መልእክታዊ ትርጓሜውን ለማስቀመጥ ይሞከራል ማለት ነው። ብዙ ነጥቦች ናቸው የሚዳስሱት። አንዱ ከአንዱ ጋር ግንኙነት ወይም ትስስር ላይኖረው ይችላል። ይህን እንደ ቅድመ ማሳሰቢያ ለመጠቆም እፈልጋለሁ። ግን ሁሉም ቁም ነገሮችን ያዘሉና ጥሩ መልእክት የያዙ ናቸው ብዬ አምኜባቸውን ወደ እናንተ ለማድረስ የፈለግኩት። ኢንሻአላህ ይህን ቪዲዮ ሌሎች እንዲያገኙትና ተጠቃሚ እንዲሆኑ ወንድሞች እህቶች share፣ like በማድረግ እናንተም በዚህ ላይ ተሳተፉ እላለሁ። وجزاكم الله خير وبارك فيكم። ምን ይላል? إن أرضاك ما ترى مني፣ ከኔ የምታየው፣ ከኔ የምትመለከተው፣ ከኔ የሚደርስህ መልእክት በአጠቃላይ የኔ ሁናቴ፣ የኔ ምንነት፣ የኔ ማንነት ካስደሰተህ፣ ከተቀበልከው፣ ጥሩ ሆኖ ካገኘኸው فحدث به غيري፣ አንተ ከኔ የተመለከትከውን ለሌሎች አስተላልፍ። ከገሌ እንዲህ ሰምቻለሁ፣ እገሌ እንዲህ ሲያረግ አይቻለሁ ብለህ አሰራጨው። ለምን? ጠቃሚ ነገር ነውና አምነህበታል ጥሩ መሆኑን ለሌሎች እንዲደርስ አድርግ ነው። وإن لم يعجبك شيء مني፣ የኔ تصرفات ወይም የኔ ተግባር፣ የኔ ንግግር፣ የኔ አቋም ለአንተ ካልተዋጠልህ፣ ትክክል እንዳልሆነ ከተረዳህ፣ ስህተት ላይ ነው ብለህ ካመንክ፣ አደባባይ ወጥተህ እኔን ማብጠልጠል ሳይሆን فتحدث إلي፣ እኔ ጋር ቀረብ ብለህ ወንድሜ ሆይ፣ እህቴ ሆይ፣ ይሄ ነገር እኮ ትክክል አይደለሽም፣ በዚህ በዚህ አኳያ አያስኬድም፣ ከሸሪዓ አንጻር እንደዚህ ነው፣ ከባህላችን አንጻር እንደዚህ ነው፣ ከጥቅምና ጉዳቱ አንጻር እንደዚህ ነውና ከዚህ ተመለሺ፣ እንዲህ አይነት ንግግር አትናገሪ፣ እንዲህ አይነት ንግግር አትናገር ብለህ እኔኑ አናግረኝ፣ ለእኔው አውራኝ እንጂ ከጀርባዬም አታውራ፣ በአደባባይም እኔን ማብጠልጠልና እኔን ማዋረድ ምንም ጥቅም የለውም። ጭራሽ ሰውየውንም ምን ትከተዋለህ? ነፍስያ ውስጥ ትከተዋለህ። በግል አውራኝ እኔን ነው የሚለው። በዚህ ነው እንግዲህ ጽሁፉ የጀመረው። ይቀጥላል። እንዳልኳችሁ ርዕሰ ጉዳዮቹ የተለያዩ ናቸው፣ ግን ብዙ ቁም ነገሮችን ያዘሉ ሁሉም ጠቃሚ ናቸው ብዬ ስላመንኩባቸው ነው። وأحسن الكلام في الشكوى سؤال المولى زوال البلوى። አዎ፣ ከስሞታዎች ሁሉ በጣም ምርጡ ስሞታ ወይም የመሰሞት ንግግሮች፣ ከመሰሞት ንግግሮች ወይም ስሞታ ከምታቀርብባቸው ንግግሮች ወይም ቃላቶች ሁሉ ምርጡ በላጩ سؤال المولى زوال البلوى፣ ከደረሰብህ ካጋጠመህ በላ መቅሰፍት ያወጣህ ዘንድ ይገላግልህ ዘንድ ለመውላህ ለጌታህ የምትናገረው፣ ለጌታህ አቤት የምትለው አቤቱታ ነው። ከአቤቱታዎች ሁሉ ምርጡ አቤቱታ ለጌታህ የምታቀርበው አቤቱታ ነው። ሱብሓነላህ። ከማ ቃለ ያዕቁብ ዓለይሂ ሰላም። አዎ፣ ለሰው ብትነግረው ምን ሊያደርግልህ ይችላል? ምናልባት የሆነ ነገር ሊገዛ፣ ሊረዳ፣ ሊያግዝህ ይችል ይሆናል። ግን በጣም ኢምንትና ሙአቀት ደግሞ የተገደበ ጊዜያዊ ነገር ነው እሱ ሊያግዝህ የሚችለው። ሙሉ ለሙሉ የደረሰብህን ነገር፣ ያጋጠመህን ነገር ሊያስወግድልህ የሚችል፣ መወገድ እንዳለበት፣ መጥፋት እንዳለበት፣ ለአንተ መጥፋቱ ወይም መወገዱ የሚበጅ መሆኑን የሚያውቅ አላህ ነውና ለእርሱ ተናገር፣ አቤቱታህን ለአላህ አቅርብ እያለን ነው። ያዕቁብ ዓለይሂ ሰላም እንዳሉት ማለት ነው። ምንድን ነው? حيث قال الله تعالى في قصته፣ በያዕቁብ ዓለይሂ ሰላም ታሪክ ውስጥ ልጃቸውን ዩሱፍ ከዛም ወንድምየውንም ባጡ ጊዜ ምንድን ነው? قال إنما أشكو بثي وحزني إلى الله፣ ጭንቀቴን፣ ሐዘኔን፣ ትካዜን፣ ሐሳቤን በጠቅላላ እኔ አቤት የምለው፣ አቤቱታዬን የማቀርበው ወደ አላህ ነው። وأعلم من الله ما لا تعلمون ነው ያሏቸው ለዩሱፍ ወንድሞች ማለት ነው። እናንተ የማታውቁትን ደግሞ እኔ የማውቀው አለ። ጉዳዩን ይበልጥ የምረዳው እኔ ነኝ። ያም ሆኖ ግን ለእናንተ እኔ የምላችሁ ወይም አቤት የምላችሁ ነገር የለም፣ አቤቱታዬ ለአላህ ነው ነበር ያሉት ማለት ነው። ጠይብ፣ ወደ ሶስተኛው ነጥብ ነው የምናልፈው። አሁንም المرأة إذا رضيت بما يملكه الزوج من العلم ይላል ኢብኑል ቀይም ጀውዚያ በዛዱል መዓድ ላይ ምን ይላሉ? አንዲት ሴት ባሏ ያለውን እውቀት ወዳ ፈቅዳ ተቀብላ وحفظه القرآن أو ببعضه ቁርአንን ሙሉ ለሙሉ ያሐፈዘ በመሆኑ ወይ ከፊል ቁርአን ያሐፈዘ በመሆኑ ይህን ብቻ ወዳ من مهرها جاز ይህን ወዳና ተቀብላ እንደ ማህራ አድርጋ የተቀበለች ሴት وكان ما يحصل لها من انتفاعها بالقرآن والعلم هو صداقها ከእርሱ የሚገኝ እውቀት የሚሰራጭ እውቀት በአጠቃላይ እሱ እንትን የሚሰራው ሁሉ ለእርሷ ጥቅም ወይም ለእርሷ ሂሳብ ይገባል ማለት ነው። ገቢ ይሆንላታል ለእሷ፣ የእሷ ሰዳቅ፣ የእሷ መህር፣ የእሷ ጥሎሽ ይሆናታል ማለት ነው። አላህ ስብሓነሁ ወተዓላ ይህንን በመምረጧ ከሱ የሚገኝ ተግባር ለእርሷም ጭምር ሆኖ ይመዘገብላታል። وهذا هو الذي اختارته أم سليم من انتفاعها بإسلام أبي طلحة። አዎ ኡሙ ሱለይም የአነስ ብን ማሊክ እናት አቡ ጠልሓን ባገባች ጊዜ አቡ ጠልሓ ላግባሽ ብሎ ሲጠይቃት አንተ ሙሽሪክ ነህ፣ እኔ ሙስሊም ነኝ፣ ከሰለምክ አገባሃለሁ፣ እኔ ሌላ ምንም መህር አልፈልግም፣ ያንተን መስለም ብቻ ነው መህር አድርጌ እማስቀምጠው አለች። እናም የኡሙ ሱለይም ምርጫም ይሄ ነበር አለ። አቢ ጠልሓ በመስለሙ እሱ የተጠቀመው ሁሉ እሷም ትጋራው ነበር ማለት ነው። መህሬ ይሄ የባሌ እውቀት ይሁን፣ መህሬ የባሌ ዒባደኛ መሆን ይሁንልኝ፣ እሱ የአላህን ትእዛዝ መታዘዝና የአላህን ትእዛዝ መተግበር ላይ ጠንካራ በመሆኑ ይህ ብቻ ለእኔ በቂ ነው ብላ ያለች ሴት እንደዛ በሉ እያልኩ ግን አይደለም። እንደዛ አይነት ወንድ ራሱ አለ ወይ ጥያቄ ውስጥ የገባ ነው። ሴቶች እህቶች እዚህ ጋር ጥንቃቄ መውሰድ በደንብ ማውጣት ባለበት ደረጃ አስወጪ። ወጪ አውጥቶ ያገባሽ ነው የሚሻለው በአሁን ሰዓት። እየመከርኩ አይደለም እንደዛ። ለምን ተጨባጫችን ሌላ ነው። ግን እንደዛ አይነት ወንዶች የሉም ደግሞ ብሎ መደምደም አይቻልም። እና በእውቀቱ በዲኑ በሒፍዙ ተማርከሽ ሒፍዙ ለእኔ በቂ ነው መህሬ ነው ያልሽ እንደው የሚያስገኝልሽ ጥቅም ምንድን ነው ነው? ብር ኖታ ብር ቆጥሮ ሲሰጥሽ ያ ብር በቃ ኸላስ የሆነ ነገር ትገዥበታለሽ፣ ብሩ ያንቺ ይሆናል። መሬትም ከሰጠሽ ያው ይሄ tangible የሆነ የሚዳሰስ የሆነ ነገር ነው። ይሄኛውስ ቁርአን ማሐፍ ቁርአን ሐፈዝ የሱ ቁርአን ሂፍዝ ምን ሊጠቅመኝ ነው ብለሽ ትጠይቅ ይሆናል። በምርቃናም ገብተሽበት ሊሆን ይችላል በአንድ ወቅት። ጥቅሙ ይሄ ነው ማለት ነው። በሱ ሒፍዝ የሚገኝ ጥቅም ኡኽራዊ የሆነ ጥቅም፣ ዱንያዊ ላይ በዱንያ ላይም የሚገኝ የሆነ ጥቅም፣ ጥቅም ማለት ይሄ ዓለማዊ ጥቅም ሳይሆን መንፈሳዊ ጥቅም ማለት ነው። እሱ ያሳፈዛቸው ልጆች በሱ ምክንያት ሂዳያ ያገኙ ሰዎች የሚጻፍላቸው አጅር ለአንቺም ይመጣል ማለት ነው። ግልጽ ነው። በዛ አይነት እሳቤና ንያ እንደዚህ አይነት ምርጫ ከወሰድሽ ምርጫሽ በእንደዚህ አይነት እሳቤና ንያ ይሁን የሚል ነው። وهذا أحب إليها من المال الذي يبذله الزوج። እንዲህ አይነቷ ሴት እንግዲህ ባል ለእርሷ ከሚያፈሰው ገንዘብ የበለጠ በዚህ የምታገኘው ጥቅም ለእርሷ ይበልጥ ተወዳጅ ነው፣ እሷ ዘንድ ተወዳጅ ነው። ለዚህም ነው ይህንን የምትመርጠው። በእንዲህ አይነት angle በእንዲህ አይነት እሳቤ ምረጪ ስትመርጪ ነው። መህርሽን የሆነ መንፈሳዊ የሆነ ነገር ወይም ሩሒ የሆነ ነገር በቁስ የማይገመትና በቁስ የማይመነዘር ነገር ከመረጥሽ እዚህ ጥልቅ የሆነ ኒያ ሊኖረው ይገባል ማለት እዚህ ጥግ ድረስ መጓዝ አለብሽ ኒያሽን ወይም ለዚህ ጉዳይ ያለሽ ግንዛቤ እዚህ ድረስ መሆን አለበት የሚል ነው። ኢብኑል ቀይም ዛዱል መዓድ ላይ እንዳልኳችሁ ያጣቀሱት ነው። ወደ ሌላው ነጥብ እናልፋለን። አሁንም كان رجل في زمن الحسن البصري معتزل الناس፣ አንድ ሰው ነበር በሐሰን አልበስሪ ዘመን ከሰዎች ተገልሎ ራሱን ባይተዋር ሆኖ የሚኖር፣ ከሰዎች ጋር ምንም social life የሌለው ማለት ነው። ለብቻው ተገንጥሎ የሚኖር ሰው ነበር። فسأله الحسن عن حاله፣ ለመሆኑ አንተ እንደዚህ ባይተዋር የሆንክበት ከሰዎች ተነጥለህ unique ሆነህ በቃ ምንም ከሰው ጋር ሳትገናኝ የምትኖርበት ምክንያት ምንድን ነው ብለው ጠየቁት ሐሰን አልበስሪ። فقال إني أصبح بين نعمة وذنب፣ እኔ ጠዋት ስነሳ በወንጀልና በጸጋዎች መካከል ሁኜ ነው እማነጋው ወይም ደግሞ ከእንቅልፍ የምነቃው። فأحدث للنعمة حمدا وللذنب استغفارا።
አላህ በሰጠኝ ጸጋ፣ ባገኘሁት ጸጋ አላህን ሳመሰግን፣ በፈጸምኩት ወንጀል ወይም ደግሞ በወደቁበት ወንጀል ደግሞ ምክንያት አላህ እንዳይቀጣኝ ምህረትን ስለምነው ነው የማሳልፈው። ፈአነ መሽጉሉን ቢዛሊክ፣ ስለዚህ እኔ ጊዜም የለኝም ከሰዎች ጋር ተቀላቅዬ social life ምናምን የምልበት ጊዜ የለኝም። ጠዋት ስነሳ የሚያጋጥመኝ ኒዕማና ምንድነው ዘንብ ነው፣ ወንጀል ነው። ወይ ወንጀል አለብኝ ወይ ደግሞ የሆነ ጸጋ በእኔ ላይ አላህ ውሏል። ከዚህ ውጪ ልሆን አልችልም። የሰው ልጅ በአጠቃላይ የሆነው እኮ እሱ ራሱ እንደዛ ይግለጸው እንጂ ወይ ወንጀል ውስጥ ነው ያለኸው፣ ወይ በጸጋ ውስጥ ነው፣ ወይ ሁለቱም አንድ ላይ አብሮሃል። ከሁለቱ ውጪ መሆን አትችልም። ለወንጀሌ ምህረት ስለምን ለተሰጠኝ ጸጋ ሳመሰግን ነው የምውለውና ከሰዎች ጋር ተቀላቅዬ እንትን የምልበት ጊዜም የለኝም። መሽጉል ነኝ፣ busy ነኝ። ዛሬ busy ነኝ ግን ቋንቋችን ሆናለች። በምን ይሆን busy ሆነ? ሱብሃንአላህ፣ በምን busy ሆነን ነው? Busy ነኝ፣ busy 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 ይላል ሁሉም፣ ትንሹም ትልቁም busy። አሁን የሆነች እንደ እንትን ሆናለች። ግን busy ነታችን በምንድን ነው? فقال الحسن፣ ሐሰን ምን አለ ታዲያ? ሐሰን አልበስሪ إلزم ما أنت عليه فأنت عندي أفقه من الحسن አለው። ሱብሃንአላህ። እንግዲያውስ እንዲህ ከሆነ አለ ሐሰን፣ በጣም ተደነቁ። ሐሰን አልበስሪ ታውቃላችሁ፣ ጂባል የታቢዖች እንግዲህ አውራ የተባሉ ትልቅ ታቢዕ ናቸው። የረሱል ሰሐባዎች ደረሳ ናቸው። ታቢዕ ማለት የሰሐባ ደረሳ ማለት ነው፣ የሰሐባ ተማሪ። እናም እኚህ ታላቅ ታቢዕ ምን አሉት ለዚህ ሰው? ሐታ ስሙ ራሱ አልተጠቀሰም። ሹፍ ምን ያህል ከአላህ ጋር የተደበቀ ሰው እንደሆነ ማለት ነው። ምንም እንዲታወቅ የሚፈልግ አይደለም። ምን አሉት ሐሰን? እንግዲያውስ ባለህበት ቀጥል አሉት። إلزم ما أنت عليه፣ ያለህበትን እንዳትለቅ ቀጥል። ምን ታደርጋለህ? ከኛ ጋር ተቀላቅለህ ምን ልትጠቀም? እንግዲህ ኢዕቲዛል መሆን ባለበት ሰዓት ይሄ ብዙ ትንታኔዎች ይፈልጋል። ሆኖም ግን roughly በቃ ከላይ ያለውን ብቻ አይተን እንለፈው ጊዜ ለመቆጠብ ያክል እንጂ ብዙ ጥያቄዎችን ያስነሳል። ብዙ የዑለማዎችን አቋም መተንተን ይፈልጋል። እዛ ውስጥ ለመግባት አልፈለኩም። ለማንኛውም ስለ ዑዝላ ማለት ነው፣ ራስን ከማህበረሰብ ገንጥሎ ለብቻ ዒባዳ እያደረጉ መኖር ይቻላል አይቻልም፣ መች፣ እንዴት፣ ምን የሚሉ ብዙ መሳላዎች አሉ እዚህ ጋር፣ እዛ ውስጥ አልገባም። አሁን ጠይብ ምን አለ? ፈአንተ ዒንዲ አፍቀሁ ሚነል ሐሰን አለ። ከእኔ ከሐሰን አንተ ዲንን በደንብ የተገነዘብክ ነኝ ብዬ ነው የማስበው በአሁኑ ሰዓት በነገርከኝ መሰረት ብለው አደነቁት ይላል። ኢብን ረጀብ መጅሙዑ ረሳኢል በሚለው መጽሐፋቸው ላይ ጠቅሰውታል። የመጨረሻ አንድ ነጥብ ላንሳና የዛሬን እንቋጫለን። የመጨረሻው ነጥብ ምን ይላል? قال أبو بكر بن عياش قال لي رجل مرة وأنا شاب خلص رقبتك ما استطعت في الدنيا من رق الآخرة فإن أسير الآخرة غير مفكوك أبدا قال فوالله ما نسيتها بعد። ሱብሓነላህ። አቡበከር ብን ዓያሽ ታላቅ ሸኽ ናቸው፣ ታላቅ ሰው ናቸው። አቡበከር ብን ዓያሽ አንድ ሰው መጣና እንዲህ አለኝ አሉ። በሆነ አጋጣሚ ተገናኝተን እንዲህ አለኝ፣ وأنا شاب፣ በወቅቱ እኔ ወጣት ነበርኩ፣ ገና ጎረምሳ ነበርኩ። خلص رقبتك ما استطعت في الدنيا፣ በዱንያ ላይ ሳለህ የተቻለህን ያክል የባርነት ጫንቃ የባርነት ቀንበርን ከላይ ላይ ጣል። ነፃ ለመሆን፣ ነፃ ሰው ሆነ ለመኖር ወይም ነፃ ሆነችን ህይወት ለማሳለፍ ሞክር አሉ። من رق الآخرة፣ ከአኼራ ባርነት በዱንያ ላይ እያለህ ነፃ ሆነ ለመጓዝ ሞክር። ተመልከቱ፣ በአኼራ ባርነት ማለት አለ ለምን ቢባል فإن أسير الآخرة፣ የአኼራ ሙርኮኛ ማለት የአኼራ ባሪያ ማለት غير مفكوك أبدا፣ በፍጹም ዝንታለሙን እድሜ ዘመኑን እድሜ ዘላለሙን የማይላቀቅ ነፃነት የማያገኝ ነው። አዎ አበድ ነው የአኼራ ህይወት። ስለዚህ ባርነትህን የአኼራ ባርነትህን እዚህ ዱንያ ላይ ከአኼራ ባርነት ነፃ ወጥተህ መጓዝ አለብህ ወደ አኼራ ስትሄድ። ከነ ባርነትህ ከተጓዝክ ባርነትህን ሳታደርግ፣ ይህ አባባል ትንሽ ተፈልሱፋለሁ ልበለው፣ ለእኔ ገብቶኛል። ምን ያህል ለአድማጮቼ ለተመልካቾቼ እያስረዳው ነው አላውቀውም። ቃሉ እንዲህ ነው የሚለው፣ ትርጉሙም እንደዚህ ነው። እኔም የተረዳሁት ይሄን ያክል ነው። ምንድን ነው በአጭሩ እዚህ ዱንያ ላይ ለአላህ ባሪያ ሁነህ ነው አይደለ መኖር ያለብህ። ያንን ነው እየገለጸ ያለው። ለአላህ ባሪያ ሁነህ ኖርክ ማለት አኼራ አንተ ነፃ ነህ። ምንም የሚደርስብህ እንግልት ምንም ነፃ ሰው ነህ ማለት ነው። እዳ የለብህም፣ የምትከፍለው ነገር የለም።
በዚህ ዱንያ ላይ ባርነትን ለአላህ ባርነት እምቢ ካልክና በዚህ ዱንያ ላይ እንደፈለኩ ነፃ ሆኜ ነው፣ የአኼራን ባርነት ተሸክመሃል ማለት ነው በጫንቃ ላይ። ይሄ ነው ትንሽ ምናልባት ረቀቀቅ ብሎ ሊሆን ይችላል አነጋገሩ። ያው የዙህድ ሰዎች የሚናገሩት የዙህድ ሰዎች የሚናገሩበት አነጋገር ወይም ዘዬ ነው። ኢንሻአላህ ግልጽ ሆኗል ብዬ አስባለሁ። ለዛሬ እንግዲህ ይሄን ያክል ካልኩ በየጊዜው እንደዚሁ ልክ እንደ ቅሳዎቹ ተከታታይ ለማቅረብ ይሞከራል። ግን መልእክቱ መልካም ነው ብላችሁ ካመናችሁበት፣ ቁም ነገር አዘል ነው፣ ሰዎችን ያስተምራል፣ ይመክራል ካላችሁ share ማድረግ አትርሱ። Like፣ share አድርጉ። ቤተሰብ ያልሆናችሁም ቤተሰብ ሁኑን። وجزاكم الله خير وبارك فيكم። والسلام عليكم ورحمة الله وبركاته።